እንዲገቡ የፈቀደበት፣ የዓለም ጠላት፣ የሰውም የእንስሳውም ጠላት፣ የአራዊትም ጠላት ዲያብሎስ ድል የተነሳበት በዓል ነው። የዕለተ ሰንበት ስሟ ቅድስት ትባላለች። ዛሬ ያለፈው ሳምንት ዘወረደ ይባላል። የዛሬው ደግሞ ቅድስት፣ የሚቀጥለው ሳምንት ምኩራብ፣ እዚያ ቀጥሎ መጻጉዕ፣ እዚያ ቀጥሎ ደብረ ዘይት፣ እዚያ ቀጥሎ ገብርኄር፣ እዚያ ቀጥሎ ኒቆዲሞስ፣ ከዚያ ቀጥሎ ሆሳዕና፣ ከዚያ ቀጥሎ ትንሣኤ ይሆናል። የዛሬዋ ሰንበት ቅድስት ትባላለች ወይም ጾመ ቅድስት ትባላለች። ሶስቱንም በዓላት በአጭሩ በአንድ ላይ ጠቅለል አድርገን እንማማርባቸዋለን። ጾሙንም፣ ስቅለቱንም፣ ቅድስት የተባለውን ሁሉንም ሶስቱንም የሰራልን እሱ ባለቤቱ መድኃኔዓለም ነው። የጾመልንም እሱ ነው። የተሰቀለልንም እሱ ነው። ሌላ አይደለም። በዓላቱ ሲከበሩ በስም ይለያሉ። ስማቸው ጾም፣ ስቅለት ይባል እንጂ ጾሙን የጾመው መድኃኔዓለም ክርስቶስ ነው። የተሰቀለውም መድኃኔዓለም ክርስቶስ ስለሆነ እንዴት ጾመ፣ እንዴት ተሰቀለ፣ ለማን ጾመ፣ ለማን ተሰቀለ የሚለው እናየዋለን። መነሻ የሚሆነው የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ ጾሙ ስለሚቀድም ከስቅለቱ ጾሙ ይቀድማል። ከጾመ በኋላ 3 ዓመት ከ3 ወር ወንጌልን አስተምሮ ነው የተሰቀለና ጾሙ ይቀድማል። ከጾሙ ቀጥሎ ደግሞ ስቅለቱ ነው። ዛሬ ግን በዕለተ ሰንበት ጾሙና ስቅለቱ አንድ ላይ ዋለ። የካቲት 27 ቀን ዛሬ ዕለተ ስቅለቱ ነው። ጾሙም ዐቢይ ጾም ነው። ወእምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስን ፈቃዱ መንፈስ ቅዱስ ወደ ገዳም ወሰደው ይላል። ፈቃዱ ወደ ገዳም ወሰደው በሚል ርዕስ እንማማራለን። ፈቃዱ ወደ ገዳም ወሰደው። ከዚህ በኋላ ይላል። ከምን በኋላ? ከምን በኋላ? ከተጠመቀ በኋላ ማለት ነው። ከተጠመቀ በኋላ ፈቃዱ ወደ ገዳም ወሰደው። ከመ ይትመከር እምዲያብሎስ፣ ከዲያብሎስ ሊፈተን ወደ ገዳም ሄደ ይላል። ለፈተና ወደ ገዳም ሄደ። እሱ ተፈትኖ ፈተናን ለማራቅ ነው። በገዳም ያለውን ፈተና ለማራቅ እሱ ሊፈተን ወደ ገዳም ሄደ ይላል። እንደሚታወቀው ታሪኩ እንደሚያስተምረን ሁሉ ወደ ገዳም የሄደበት ለመጾም ነው። ለመጾም ነው። ጾምን የመጀመሪያ ሕግ አደረገው ይላል። ጾምን የመጀመሪያ ሕግ አደረገው ወይም ጾምን የሥራ መጀመሪያ አደረገው። ሁለት ነገሮች አሉ። ጾምን የመጀመሪያ ሕግ አደረገው፣ ጾምን የሥራ መጀመሪያ አደረገው ይላል። አዳምና ሔዋን መብልን የሕግ መጀመሪያ አድርገውት ነበረ። መብልን የሥራ መጀመሪያ አድርገውት ነበረ። መብል የኃጢአት መነሻ ነበረ ይላል። መብል የኃጢአት መነሻ ነበረና ኢየሱስ ክርስቶስ ደግሞ ጾምን የኃጢአት መደምሰሻ ይሆን ዘንድ የመጀመሪያ ሕግና ሥራ አደረገው ይላል።
ለመሆኑ ጾም ማለት ምን ማለት ነው ቢባል፣ ጾም ማለት ከምግብ መከልከል ነው ይላል። ጾምሰ ተከልኦ ብእሲ እመባልዕት በጊዜ ዘይደሉ፣ ፍትሐ ነገሥት አንቀጽ 14 300። ጾም ማለት በሚገባው ሰዓት በሚገባው ጊዜ የሰው ከምግብ መከልከል ነው ይላል። የሰው ከምግብ መከልከል ወይም ምግብን መተው በጊዜው ነው፣ በሚገባ ጊዜ። ጾም ማለት ከምግብ መከልከል፣ ምግብን መተው ነው ይላል። መድኃኔ ዓለም ክርስቶስ ጾመ ስንል ምን ማለታችን ነው? ምግብ አልበላም፣ ምግብን ተወ፣ አልጠጣም ማለታችን ነው። የጾም ትርጉሙ ይሄ ነው። ለምን ምግብ ተወ፣ ለምን ምግብ ተከለከለ ብንል ሁልጊዜ እንደኛ ይበላል ይጠጣል እንዳገኘ ማለት አይደለም። ለአጽድቆተ ትስብእት ይባላል። ሰው እንደሆነ ለማስረዳት፣ ምትሃት እንዳልሆነ ለማስረዳት፣ ወይም ሰዎች መልአክ ነው ብለው ኢየሱስ ክርስቶስን እህል ውሃ ካልበላ መልአክ ነው ብለው ሰው መሆኑን፣ ከቅድስት ድንግል ማርያም መወለዱን፣ ሥጋ መዋሃዱን እንዳይክዱ ነው። ይሄ ለአጽድቆተ ትስብእት ይባላል። ሥጋዌውን ሰው መሆኑን ለማስረዳት ምግብ በላ። በላ ሲባል እንደኛ ጠገበ ማለት አይደለም። ቀመሰ። እንኳን ኢየሱስ ክርስቶስ መድኃኔ ዓለም ቅድስት ድንግል ማርያምም እህል ውሃ ትቀምስ ነበረ። ግን በቤተ መቅደስ ስትኖር መላእክት የሚያመጡላትን ኅብስት ሰማያዊ፣ ጽዋ ሰማያዊ ነበር የምትቀምስ። ያም ደግሞ ትንሽ፣ እሷንም ኃይለ አረማዊት ናት፣ ከሰማይ የወረደች መልአክ ናት እንዳትባል ነው ይላል መጽሐፉ። ከሰማይ የወረደች መልአክ ናት ይሏት ነበረ እመቤታችን እህል ውሃ ባትቀምስ ኑሮ። እንደዚሁም መድኃኔ ዓለም እህል ውሃ ባይቀምስ ኑሮ መልአክ ይሉት ነበረ። ወይም ደግሞ ሰው የሆነ ሥጋ የለበሰ የእኛን ስራ ሁሉ ሊሰራ ነው። ከኃጢአት በቀር ወኵሎ ሕገ ሰብእ ፈጸመ፣ የሰውን ሁሉ ሕግ ፈጸመ ይለዋል። ከኃጢአት በቀር እንደ ሰው ሆኗል፣ ሁሉን ሰርቷል። ወደዚህ ዓለም የመጣበት ይህ ስለሆነ ከዚያው ሳለ አዳምና ሔዋንን ማዳን የሚችል አምላክ ሲሆን ወደዚህ ዓለም መጣ። አዳምን ለመሆን፣ አዳምን ለመሆን፣ ከኃጢአቱ በቀር አዳምን ለመሆን፣ እንደ አዳም ለመራብ፣ እንደ አዳም ለመጠማት፣ እንደ አዳም ለመተኛት፣ እንደ አዳም መንገድ ለመሄድ፣ እንደ አዳም መንገድ በመሄድ ለመድከም፣ እንደ አዳም ለመጠማት። ሳምራዊት ሴትን ውሃ ጠምቶት አጠጪኝ ብሏታል። ግን የማይጠማ አምላክ መሆኑን ደግሞ ሲያስረዳት ሶበሰ ተአምሪ ጸጋሁ ለእግዚአብሔር፣ የእግዚአብሔርን ቸርነት ብታውቂ አንቲ እምሰአልኪዮ ማየ፣ አንቺ ውሃ አጠጣኝ ብለሽ በለመንሽው ነበረ፣ እሱም የሕይወት ውሃ ምንጩን ይሰጥሽ ነበረ ብሎ እንደ ሰውነቱ ሰው እንደመሆኑ ተጠማሁ እያለ፣ እንደ አምላክነቱ ደግሞ እኔ ነኝ ውሃ የምሰጥሽ እያለ አምላክ ወሰብእ መሆኑን አስተምሯልና አዳም የሆነውን ለመሆን ከኃጢአት በቀር ወደዚህ ዓለም መጥቷል። መነሻው፣ የጾሙ መነሻ መቼ ነው? ዐቢይ ጾምን መድኃኔ ዓለም ክርስቶስ የጾመበት ምክንያት ምንድን ነው? የዚህ ታላቅ ጾም መነሻው ምንድን ነው የሚለውን እናያለን። ጾምን የጀመረ አዳም ነው፣ ሔዋን ናት። በገነት 7 ዓመት ሲኖሩ መድኃኔ ዓለም ክርስቶስ ጾምን ሕግ አድርጎ፣ የመጀመሪያ ሕግ አድርጎ ሰጥቷቸዋል። እንዲህ ይላል ነገሩ። ቀላል ጾም አይደለም፣ እንዳሁኑ እንደኛ አይደለም። ከፍ ከፍ ያለ ጾም ነበረ።
ስሙም አብይ የተባለ ለዚህ ነው። አብይ ጾም የተጀመረ በገነት ነው። ታላቁ ጾም ይኸውም ለአንድ ቀን እስከ 9 ሰዓት ድረስ መጾም ብቻ ሳይሆን የማይበላ ዕፀ በለስ ሁልጊዜ እንዳይበላ እንዳይቀመስ ሰዓት ገደብ የሌለው አብይ ጾም፣ ታላቅ ጾም። በዚህ ቀን ብሉ፣ በዚህ ቀን አትብሉ ተብሎ አዋጅ ያልተነገረለት አትብሉ ብቻ ተብሎ ሁልጊዜ እንዳይበላ ለአዳምና ለሔዋን አብይ ጾም ታወጀላቸው። ዕፀ በለስን ከመብላት እንዲከለከሉ ማለት ነው። ምን አላቸው? ሌላውን ብሉ፣ በገነት ያለውን ብሉ ተፈቅዶላቸዋል። አዝሪቱን አትክልቱን ተመገቡ፣ ውሃውንም ማሩንም ወይኑንም ወተቱንም ዘይቱንም ጠጡ ፈቅጄላቸዋለሁ ብሎ ከፈቀደላቸው በኋላ እመ በላዕክሙ እንትኮ በለሰ፣ ይችን በለስ የበላችሁ እንደው ግን የሞት ሞት ትሞታላችሁ። እቺ ትልቅ ጾም ናት፣ አብይ ጾም ነው። የሞት ሞት ትሞታላችሁ እችን ብትበሉ። ይሄ የጾም ሕግ ነው ይላል መጽሐፉ። የጾም ሕግ ነው። እንግዲህ ጾም አለመጾም አንዳንድ ጊዜ የሞት ሞትም ያስፈርዳል ማለት እኮ ነው። ወደ እኛ ስናመጣው ዛሬ በእኛ ስናየው አዳምና ሔዋን አትብሉ የተባሉትን ዕፀ በለስ የበላችሁ እንደሆነ የሞት ሞት ትሞታላችሁ ተብለዋል። አዋጁ ሕጉ ይሄ ነው። 7 ዓመት ጾሙ፣ ጠበቁ ከመብላት ያው ነው። ዕፀ በለስን ቆርጦ አለመብላት ጾም ነው። መብላት ደግሞ አለመጾም ነው። ዛሬም እኮ ያው ነው፣ ለውጥ የለውም። ቀጥ ያለ ምሳሌ ነው ያለው። አትብሉ አላቸው። አለመብላት ምንድን ነው ያልኳችሁ ቅድም? ጾም ማለት ምን ማለት ነው ያልኳችሁ? ጾም ማለት ማለት ነው ምግብ አለመብላት። ለዚህ ነው አዳምና ሔዋን ጋራ እንዴት ይነጻጸራል ብትሉኝ፣ እኛም ዛሬ ጾም ነው የምንል ምን ስናደርግ ነው? ባለመብላታችን። ያልበላ ሰው ምን ይባላል? ጦመኛ ይባላል። መድኃኔዓለም ክርስቶስ 40 ቀንና 40 ሌሊት ምግብ ስላልቀመሰ ምን ተባለ? ወጾመ እግዚእነ 40 መዓልተ ወ40 ሌሊተ። የጌታችን 40 ቀንና 40 ሌሊት ጦመ። ምን አደረገ? ጦመ? አልበላም፣ አልጠጣም። አዳምና ሔዋን ደግሞ 7 ዓመት ጦሙ። ምን ማለት ነው? ዕፀ በለስን አልበሉም ማለት ነው። ትርጉሙ ይሄ ነው፣ አለመብላት ነው። ጾም ማለት አለመብላት ነው። ጾም ማለት አለመጠጣት ነው። ያውም ደግሞ ሲጾም ውሎ የሚበላ አለ፣ የማይበላ አለ። አዳምና ሔዋን እኛ ዛሬ ስንጾም ውለን የጾም ምግብ እንደምንመገብ እነሱ ደግሞ ከዕፀ በለስ በቀር ሌላውን ይመገቡ ነበረ። አንጻሩ አንድ ነው። ሌላውን አዝርዕት አትክልት ይመገቡ ነበር። ዛሬ እኛ በጾም አትክልት እንበላ የለ፣ ፍራፍሬ እንበላ የለ? አዳምና ሔዋንም ከዕፀ በለስ በቀር ሌላውን ፍራፍሬ ይበሉ ነበረ። ዕፀ በለስ ግን እንደ ስጋ ማለት ነው። እኛ ዛሬ ስጋ እንደማንበላ ሁሉ አዳምና ሔዋን ደግሞ ዕፀ በለስን ልክ እንደ ስጋ አትብሉ፣ እንደ እንቁላል፣ እንደ እርጎ፣ እንደ አሳ። አሳም አይበላም በጾም፣ ክልክል ነው፣ አይበላም። ሰው ሲጨንቀው ስጋው ሲቀርበት እያማኸኝ አሳ ልብላ ይላል። ለውጥ የለውም፣ ስጋ ነው፣ ስጋ ነው አይደል? አሳ ስጋ ነው። እንደውም ገንቢ ምግብ የሚባል እሱ ነው አይደል? ከሌሎቹ ምግቦች ይልቅ ገንቢ ምግብ አሳ ነው፣ ስጋ ነው፣ የአሳ ስጋ ነው። ይጠበሳል፣ ይከሸናል፣ ወጥ ይሆናል። ታዲያ አሳ ስጋ አይደለም እያሉ መብላት ምን ለማለት ነው? ዕፀ በለስን አትብሉ ቢላቸው በልተው እንደተፈረደባቸው እንደ አዳምና እንደ ሔዋን ስጋ አይደለም እያሉ አሳ በልቶ ለፍርድ መቅረብ ወንጀል ነው። ስለዚህ አብይ ጾም በሰባቱ አጽዋማት ሁሉ አሳ አይበላም። እና ምን ለማለት ነው? ያችን ዕፀ በለስ ልክ እንደ ስጋ ምሳሌዋን ነው የምነግራችሁ እንጂ ተለውጣ ስጋ ሆነች ማለት አይደለም። እኛ ዛሬ ስንጾም ስጋ እንደማንበላ፣ አትክልት ፍራፍሬ እንደምንበላ፣ አዳምና ሔዋን በገነት 7 ዓመት አትክልቱን ፍራፍሬውን እየበሉ ዕፀ በለስን ግን ተከለከሉ። ተከለከሉ፣ እንደ ስጋ ማለት ነው። ተከለከሉ። እኛም መከልከላችን ዛሬ ያው ነው፣ መተዋችን። እዚያ 7 ዓመት በደንብ አድርገው ዕፀ በለስን ሳይበሉ አዋጁን አክብረው ሕጉን ጠብቀው የመጀመሪያውን ሕግ አትብሉ የሚለውን፣ አትብሉ ማለት ጾም ነው ብያለሁ። ተከታተሉ። ጾም ማለት አለመብላት ነው። ለአዳምና ለሔዋን እንዴት ይስማማቸዋል ካለ የተባሉ አትብሉ ነው አይደለም? አትብሉ ነው። ዛሬም አትብሉ ነው። ለውጥ አለው? ለውጥ የለውም። ስለዚህ ዕፀ በለስን አለመብላት፣ ዕፀ በለስን መተው መጾም ነው ብላ ቤተክርስቲያን የምታስተምረን እንቅጩን አዳምና ሔዋን ሰዓት አክብረው ይጾሙ ነበር ማለት ሳይሆን ዕፀ በለስን መተዋቸው አለመብላታቸው፣ እኛ ዛሬ ደግሞ አለመብላታችን መተዋችን ጾም ነው። ጾም ማለት መተው ስለሆነ፣ ጾም ማለት አለመብላት ስለሆነ፣ ጾም ማለት አለመጠጣት ስለሆነ፣ ጾማችን መተው ስለሆነ ትርጉሙ አዳምና ሔዋን ዕፀ በለስን ትተዋት ነበረ፣ አልበሏትም ነበረ። ስለዚህ ካልበሏት ምን አደረጉ እንላለን? ጾመዋል እንላለን። ዕፀ በለስን ካልቀመሷት ጾመዋል ማለት ነው። ሕጉ የእግዚአብሔር ሕግ ነው። አትብሉ ማለት ጾሙ ማለት ነው። 7 ዓመት ጾሙ። በሰባተኛው ዓመት ግን ጾማቸውን አሻራቸው። ሰይጣን መጥቶ ይህችን ዕፀ በለስ ብትበሉ የሞት ሞት አትሞቱም፣ አዋቂዎች ትሆናላችሁ፣ አምላክ ትሆናላችሁ አላቸው። ይሄ ታሪክ ሁልጊዜ ይነገራል። ግን ወደዚህ ያመጣሁት አሁን ጌታችን መድኃኒታችን ኢየሱስ ክርስቶስ የጾመበትን ምክንያት ውሃ ከስሩ ነገር ከጥሩ እንዲሉ ምክንያቱ አምላክ ነውና አምላክ እንዴት ይጾማል? ለአምላክ ጾም ይገባዋል ወይ? አምላክ እንዴት ይጾማል? ምን ኑሮበት? እኛ የምንጾምበት ምክንያት አለን። አምላክ ግን ምን ምክንያት አለበት? እኛ ብንጾም እንከብራለን አይደል? ዛሬ እኛ የምንጾመው ምን ለማግኘት ነው? ክብር ለማግኘት ነው። እኛ የምንጾም ዛሬ ለምንድን ነው? ለመቀደስ ነው። እኛ የምንጾም ለምንድን ነው? በረከት ልናገኝ ነው። መድኃኔዓለም ግን ለምን ጾመ? እከብራይል ክቡር ነው። ጸድቃይል ጻድቀ ባሕርይ ነው። አክባሪ አምላክ ነው። ማን ያከብረዋል? እሱ በጾም ይከብራል እንደ እሱ አይከብርም። ጾም እኮ ከሱ በታች ነው። አንዳንዶቹ የሚመስላቸው አሉ፣ የሚያስቡ ሰዎች ስላሉ ነው። ይህንን ነው የምንማማርበት ዛሬ። ለምን ጾመ? ክብር ሊያገኝ ነው ወይ እንደኛ? በረከት ሊያገኝ ነው ወይ እንደኛ? ሊቀደስ ነው ወይ እንደኛ? አኮ አይደለም። እሱማ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት ተብሎ የሚመሰገን መላእክት ቅዱስ ቅዱስ እያሉ የሚያመሰግኑት ቅዱስ አምላክ ስለሆነ ሊቀደስ አይደለም የጾመ። እንግዲህ ለማን ነው? እኛን ለመቀደስ፣ ለእኛ ስርዓተ ጾምን ለማስተማር። ገናናው ፈጣሪ እግዚአብሔር፣ እግዚአብሔር ኃያል፣ እግዚአብሔር ኃያል ውእቱ ይለዋል ዳዊት በመዝሙሩ መዝሙር 23 ላይ እግዚአብሔር ኃያል ውእቱ፣ እግዚአብሔር ኃያል ጽኑ ነው። ኃያል ስለሆነ ኃይል እንደኛ ሊያገኝ አይደለም። ክቡር ነው እግዚአብሔር፣ ሊከብር አይደለም። እንግዲህ ለምን ጾመ? እንግዲህ ለምን ተራበ? እንግዲህ ለምን ተጠማ? ወስዶ ቀስቱ አቅጣጫው የት ላይ ነው የሚያደርሰን? ወስዶ ገነት ላይ ቁጭ አደረገን። መሪው እንደ መኪና መሪው አቅጣጫው ምልክቱ ወይም ቀስቱ እንዲህ ብሎ የሚያመስለው እዚህ ላይ ቆሮንቶስ ላይ መድኃኔዓለም 40 ቀንና 40 ሌሊት ከዘረጋ እግሩን ሳያጥፈው ይላል፣ ሳያጥፍ ከቆመ ሳያርፍ ቆሮንቶስ ላይ ጾሞ የጾመው ጾም ቀጥታ አቅጣጫው ወይም ቀስቱ እንዲህ አድርገን ስናይ ገነት ወስዶ ቁጭ ይላል። ቀስቱን ተመልከቱት። ገዳመ ቆሮንቶስ ላይ የተተከለው ቀስት አቅጣጫውና መድረሻው ገነት ነው። እንዴት? ከአዳምና ከሔዋን ዕፀ በለስ ስር የተቀመጠ ነው ምልክቱና ቀስቱ። 7 ዓመት የጾሙትን ጾም፣ የተዉትን ምግብ ሰይጣን መጥቶ በገነት ብሉ ብሎ ሕጉን የእግዚአብሔርን ሕግ፣ አትብሉ የሚለውን የእግዚአብሔርን ሕግ እንዲጣስ እንዲሻር አደረገ። አዳምና ሔዋን ከሕጉ ወጡ። አትብሉ የተባሉትን በሉ። ይህ ሕግ ተሻረ። ይህ የጾም ሕግ ነበረ፣ ተሻረ። አዳምና ሔዋንም የሞት ሞት ትሞታላችሁ ተብለው ነበርና የሞት ሞትን ሞቱ ሞቱ። የሞት ሞት ማለት የስጋና የነፍስ ሞት ማለት ነው። የመጀመሪያው ሞት የስጋ፣ የሞት ሞት ማለት ደግሞ የነፍስ ማለት ነው። አሁን የስጋና የሁለቱ ሞት ነው እዚህ ላይ። የሞት ሞት ማለት የስጋና የነፍስ ሞት። በስጋ ሞቱ፣ በነፍስ ሞቱ። ምን ስላደረጉ? ጾሙን ሕጉን ስላፈረሱ። ይህ ጾም እንደፈረሰ ይቀር ይሆን? ይህ ጾም እንደተሻረ ይቀር ይሆን? ይህ ሕግ እንደፈረሰ ይቀር ይሆን? አይቀርም፣ አይቀርም። ለምን? ውስጥ ለውስጥ በእባብ ጾሙን በእባብ ውስጥ ሂዶ እንዳበላቸው መድኃኔዓለም ደግሞ ግዙፍ ስጋን ተዋህዶ በአምሳሉ ተሰዊጦ ይላል።
ዲያብሎስ ነውና
በእባብ አምሳል ነው ለመድኃኔዓለም ሰው ሆኖ የጾመ፣ የተቀመጠ፣ የተሰቀለ ሰውም የሆነ በእባብ አንጻር ነው ይላል። አንጻር ዲያብሎስ በግዙፍ በእባቡ ስጋ ውስጥ ሆኖ የእሱ ስግው ይባል እንጂ ትክክለኛ አይደለም። እባቢቱን ለጊዜው ለጊዜው አድሮባታል፣ ኋላ ተለይቷታል። የመድኃኔዓለም ሰው መሆን ስጋን መዋሃዱ ግን ፍጹም ተዋሕዶ ነውና በአምሳሉ ተሰውጦ በዲያብሎስ አምሳል ስጋን ተዋሕዶ ነሥአ ዘቀዳሚ የቀደመ ገንዘቡን፣ ንብረቱን፣ ሀብቱን አዳምን እጅ አደረገው ይላል በመጽሐፈ ኪዳን ትምህርተ ኅቡዓት ላይ። ዲያብሎስ በእባብ ስግው ሆኖ ሔዋንና አዳም እንዳሳተ መድኃኔዓለም ደግሞ በቅድስት ድንግል ማርያም ማኅፀን ስጋን ተዋሕዶ አንጻሩን ተመልከቱት። ራሱ ሆኖ አስቶ ቢሆን ኑሮ መድኃኔዓለምም በረቂቅ በዛው ነበረ አዳምና ሔዋንን ይቅር የሚላቸው። እንዳካሄዱ ነው። ካሳ ማለት ይሄ ነው። ካሳ ማለት ይህ ነው። ግን የዲያብሎስን ተንኮል መድኃኔዓለም በየዋሃት፣ በቅንነት፣ በቸርነት ነው የሚመልሰው እንጂ እንደሱ አካሄድ አይደለም። ሄደ ሲባል እንደሱ አካሄድ አይደለም። ዲያብሎስ የምን ስጋ ነው የተዋሃደ? የአውሬ ስጋ። እባብ ምንድን ነው? አውሬ አይደለም? የአውሬ ስጋ። መድኃኔዓለም ግን በአምሳሉ ተሰውጦ ሲለው የማንን ስጋ ነው የተዋሃደ? የቅድስት ማርያም ስጋ፣ የንጽሕተ ንጹሐንን ስጋ ተዋሃደ። አካሄዱን ለመግለጽ ነው እንጂ አይመሳሰልም፣ ምሳሌውም አይመስልም። ዲያብሎስ የተቀመጠበት አካል የእባብ አካል፣ የአውሬ አካል ነው። መድኃኔዓለም የተጸነሰበት አካል ግን የቅድስት ድንግል ማርያም ማኅፀን ቅዱስ ነው። ማኅፀኗ ቅዱስ ክቡር ነው፣ ልዩ ነው፣ ልዩ ነው። ግን ዲያብሎስ በአውሬው አድሮ ቢያስተው፣ መድኃኔዓለም ግን በቅዱሱ በንጹሑ አካል በድንግል ማርያም። ለዚህ ነው ቅድም ያልኳችሁ ዲያብሎስ ተንኮል ይሰራል፣ መድኃኔዓለም ደግሞ ጽድቅ አንጻሩ። ዲያብሎስ ርኩስ ስለሚፈልግ መድኃኔዓለም ቅዱስ። እሱ ዲያብሎስ ያደረባት እባብ ርኩስት ናት። መድኃኔዓለም ስጋዋን የተዋሃደችው ድንግል ግን ምንድን ናት? ቅድስት። ለዚህ ነው
ርግበ ይቤላ በእንተ የዋሃታ፣ ዲያብሎስ በጠማማ
ስለ የዋህነቷ ይባላልና በዚች ርግብ ማኅፀን ነው የተጸነሰ። እባብ ተንኮለኛ ነው። ጌታም በወንጌል ተናግሮታል። በመጽሐፉም መጽሐፈ ኦሪት ላይ ሲጽፍ ሙሴ ወአርዌ ምድርሰ ይጠበብ እምኵሉ አራዊት፣ እኩይ ውእቱ ይለዋል። እባብ ከአራዊት ሁሉ በጣም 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 ክፉ ነው፣ ተንኮለኛ ነው ይለዋል። በተንኮለኛው በክፉ በእባብ ነው የሄደ። መድኃኔዓለም ግን በየዋሂት ርግብ በንጽሕት በቅድስት ድንግል ማርያም ማኅፀን ነው ሥጋን የተዋሃደ። አያችሁ፣ አንጻሩ እያያችሁት ነው። መንገዱን እያያችሁት ነው። ይኸውላችሁ አሁንም ጠማማ ሰው በጠማማነቱ ነው የሚሄድ፣ ቅን ሰው በቅንነት። የሚያቸንፍ ግን ማን ነው? ጠማማ ነው የሚያቸንፍ? ቅን ነው የሚያቸንፍ? ዛሬ እኮ መድኃኔዓለም በዚህ ዐቢይ ጾምን ስንጾም ምን ያደረገበት ነው ስንል ዲያብሎስን ድል የነሳበት እኮ ነው። በጾም በትሕትና በትዕግስት ተመታ። ዛሬም ድል መንሳት ከፈለግን ሁላችን እንደ ዲያብሎስ በጠማማ በእባብ ሳይሆን በቅንነት ነው። ጠማማና ጠማማ ሲገናኝ ዲያብሎስ ጠማማ፣ እባብ ጠማማ፣ ሁለት ጠማሞች። አንዳንድ ባልና ሚስት እንደዚህ አለ። ጠማማ ባልና ሚስት፣ እሷ ጠማማ እሱ ጠማማ ከሆኑ ለጊዜ ይመስላቸዋል ብልጥነቱ። በኋላ ኋላ ግን ልጅ አያወጡም። ጠማማ ሰው ልጅ ያወጣል። እባብም እንደምታዩት ምንድን ነው ምግቧ ዛሬ? እባብ ምንድን ነው ሲንገሩኝ? አፈር። አካሄዷስ በምን ነው የምትሄድ? በልቧ እየተሳበች። ጠማማ ሰው እንዲህ ነው የሚሆነው። መጨረሻ የሚበላው ነው የሚያጣ። እባብ እኮ መጨረሻ ላይ እግዚአብሔር አፈር ብይ ነው ያላት፣ ረግሟታል። አፈር ብላ እንል የለ እኛ? እሱ ነው የተማርነው። ሰይጣን አይደለም ባለቤቱ። ምንድን ነው ያለው? ሑር በእንግድዓከ ወመሬተ ብላዕ፣ በልብህ እየተሳብክ ሂድ፣ አፈር ብላ፣ አፈር ብላ። ግመል ነበር የሚያህል እባብ፣ አራት እግር ነበረው። እንዲህ ግመሊቱን ታውቋት እናውቃት የለ? አራት እግር አላት አለ። እንደዚያ ነበር እንዲህ እያለ እየተዘናጠለ የሚሄድ። አዳምና ሔዋን ሲያስት ግን አራት እግሩ ተስቦ ከሆዱ ገባ ይላል። ስለዚህ መሬት ለመሬት እንዲሄድ በጣም ከባድ እርግማን ነው፣ እየተጎተተ መሄድ። አሁን ራስ ራስን ተቀጥቀጥ ተብሎ እና እንደ እባብ ተንኮለኛ ከመሆን ያድነን። ተንኮለኞች ከሆን ራስ ራሳችን እንቀጠቀጣለን። እየተቀጠቀጥን እኮ ነው። በምን ይመስላችኋል? ዓለም እኮ ራስ ራሱን እየተቀጣቀጠ ነው። እባብ ስለሆነ እኮ ነው። ሌላ አይደለም። ምስጢሩ ያው ነው። የአዳም ልጅ የሔዋን ልጅ አንተ ራስ ራስህን ይቀጥቅጥ፣ አንተ ደግሞ ሰኮና ሰኮ ተረከዝን እያየ የሚደፍሩ አለ እግዚአብሔር። ሁሉንም ፈረደ፣ በሁሉም ፈረደ። ስለዚህ አሁን ሰውና እባብ ከዚያን ጊዜ ጀምሮ ጠበኛ ነው፣ ጠላት። እኛም እባብ ካየን ዱላ አንስተን ራስ ራሱ ነው። እሱም እኛን ካየን ትች ብሎ ጠቅ ተረከዛችን። እባብ ከመሆን ያድነን። አንዳንድ ሰው እኮ እባብ ይባል ስሙ እባብ ይባል ምን ማለት ነው? ምን ማለት ነው? ስለ እባብ በደንብ እናውቃለን አይደል? አታላይ ማለት ነው። እባብ ማለት አታላይ። ለምን አዳምና ሔዋንን ሂዶ ሰይጣን ያታለለበት ምን ብሎ አምላክ እንደማይሆን እያወቀ አምላክ ትሆናላችሁ የማታለል አይደለም። አሁን አንዳንድ እባብ ሰው እኮ እንዲህ ላደርግልህ ነው፣ እንዲህ ላደርግልህ ነው፣ የእባብ ስራ ነው። የማያደርገው ውሸት። እባብ ከመሆን ያድነን። እርስ በርሳችን አንወሻሽ፣ እርስ በርሳችን አንተላል፣ አንዱ አንዱን አያታል። ያ ከሆነ እባብነት ነው። እባብ ደግሞ ይህን በማድረጉ አልተጠቀመም። በሆዱ እየተጎተተ ነው የሄደው። በሆዱ እግሩን አጣ፣ መሄጃ አጣ፣ አካለ ስንኩል ሆነ። በተንኮሉ አካለ ስንኩል፣ እግር ነበረው፣ እግሩን አጣ። እዚህ ላይ ቅልጥም ነበረው፣ ቅልጥሙን አጣ። ጭን ነበረው፣ ጭኑን አጣ። እባብ በደንብ አይታችሁ ታውቃላችሁ? የእባብን አካል እናውቀዋለን? ምንድን ነው እስቲ እዩት። እንዴት ነው የቀረ? አጥንት የለው፣ እንደው አጥንት እንኳን የለውም። አጥንት እኮ እስከ አጥንት ድረስ ነው ያጣ። የሚገርማችሁ ነገር እንደዚህ ብሎ ድንቡልቡል ድንቡልቡል እያለ ሆድ ብቻ ሆዱ ነው የቀረ። ራሱን ያልረባ ራስ አይታችሁ ግን አፉ ውስጥ መርዛም፣ ሁልጊዜ በአፉ መርዝ ይዞ የሚኖር። ቂም በቀል የምንይዝ ከሆነ እባብ እንባላለን። እባብ ሲባል ይባብ ሲባል ቂመኛ፣ ምቀነኛ ማለት ነው። እባብ ሁልጊዜ የሚገርማችሁ ነገር እስከ ዕለተ ሞቱ ድረስ በአፉ መርዝ ይዞ ነው የሚኖር። ይህን ታውቃላችሁ? ታውቃላችሁ? በአፉ አራሱ ላይ መርዝ ነው። ያን ጊዜ ሲረገም መርዝ ሆነ፣ መርዛማ። ዛሬ አንዳንድ ሰው እኮ የእባብ መርዝ እያደረገ ሰዎችን ይገድልበት የለ? ይገልበታል እኮ። ያ ሰው አሁን የእባብ መርዝ ቀምሞ ሰውን የሚገድለው ሰው ስሙ ማን ይባል? ማን ይባል? እባብ። ይኸው በትክክል ነው፣ እባብ። አሁን መተት የሚያስደርግ፣ የምታስደርግ ወጣቶች ወንዶችም ሴቶችም መተት የተደረገባቸው በየጸበሉ ወድቀው ለትዳር እንዳይበቁ፣ ለስራ እንዳይበቁ፣ ትምህርታቸው እንዳይጨርሱ ተንኮል ያደረገ ሰው ሁሉ እባብ ነው። ያደረግን ካለ እባብ ብለን ነው የምንጠራቸው። እግዚአብሔር እባብ ነው የሚለንና ከእባብነት ወደ ሰውነት እንመለስ እባካችሁ። በሰው ላይ ተንኮል አናድርግ። ወጣቶቹ ተተኪዎች ናቸው። ወጣቶቹ ነገ የኢትዮጵያ የሀገሪቱ ባለቤቶች ናቸው። ለትዳር ይብቁ፣ ሴቶቹም ወንዶቹም ለስራ ይብቁ። እባካችሁ እባብ አንሁን። እባብ አልተጎዳም፣ ማነው አልተጠቀመም። ቅድም እንደተባለው እባብ አዳምና ሔዋንን ከስራቸው አፈናቀለ፣ ከቤታቸው ከንብረታቸው አፈናቀለ፣ ከቦታቸው ያው እኮ ህመም የለው። እባብ ተብሎ ሰው የሚጠራ በትክክል በቋሚ የሚስማማ ስም ነው የተሰጠው። እባብ አዳምን ሔዋንን ከልብስ ያራቆተ ነው። ዛሬም መተት የሚያደርግ ሰው ወጣቶችን ከልብስ እያራቆታቸው ነው። ልብሳቸውን ጥለው እንዲያብዱ እያደረጋቸው ነው። ለውጥ አለው እንዴ? አዳምና ሔዋንን እኮ ልብሳቸውን ያስጣላቸው፣ የብርሃን ልብሳቸውን እንዲያወልቁ እንዲገፈፉ ያደረገ እባብ አይደል? እኛም ሁላችን እባቦች እንዳንሆን እባካችሁ። ሰዎችን የምንጎዳ ከሆነ እባቦች ነን። አዳምና ሔዋን የሚበሉት የሚጠጡት እስኪያጡ ድረስ ነው እባብ በተንኮሉ ከገነት ያስወጣቸው። ዛሬም ወጣቱ ሰርቶ እንዳይበላ፣ ሰርታ እንዳትበላ፣ ሰርተው እንዳይበሉ መተት የሚያደርግ ሰው ልክ አዳምና ሔዋንን የገነትን ፍራፍሬ፣ የገነትን ከዕፀ ሕይወት የሚመነጨውን ወተቱን፣ ማሩን፣ ወይኑን፣ ዘይቱን እንዳያገኙ ያደረገ የእባብ ስራ ነውና ንስሐ እንግባ። ከዚህ እንለይ። እባብነትን ከእግዚአብሔር ዘንድ መግባት እንዳናጣ፣ ከፊቱ መቆም እንዳንከለከል እባብነትን ከልባችን እናጥፋ። እና እባብ በአፉ መርዙን እንደሚይዝ ሁሉ ዛሬ ደግሞ ቂም በቀል ያለው ሰው ሁሉ እባብ ነው። እባብ መርዛማ። ይህ ብቻ አይደለም። እባብ መርዙን በአፉ ይዞ ዝም አይልም። ከሰው ላይ ጣል ያደርገዋል፣ ጣል ያደርገዋል። ሰው ላይ ጣል ያደርግና በሰውነቱ ተሰራጭቶ ይጎዳል ሰው። ስድብም ይኸው ነው፣ መርዝ ይለዋል። መሪር አፉሆሙ ወምሩር መርገሞሙ ይላል ዳዊት። አፋቸው መርዝ ነው የሚሳደቡ ሰዎች፣ አባተ ታናሽ ጨርቅ ለባሽ እያሉ ሰውን ዝቅ እያደረጉ የሚያዋርዱ ሰዎች እባብ ናቸው። እባብ መርዝ ናቸው። የእባብ መርዝ አለባቸው። እባብ መርዙ ሰውን ስለሚጎዳ፣ የሰውም ተንኮል ሰውን ስለሚጎዳ እንግዲህ እባብ ይህን ይመስላልና ይሄ እባብ አዳምና ሔዋንን እንዳያርዱ ስላሳታቸው ማን ይዝንላቸው ነው? ማን ይራራላቸው ነው? መድኃኔዓለም እንዴት ጾመ ወደሚለው ስንመጣ ያ የተቋረጠ የአዳምና የሔዋን ጾም በገዳመ ቆሮንቶስ እንደሚጾም መድኃኔዓለም ክርስቶስ ለአዳምና ለሔዋን ተስፋ ሰጣቸው። ይሄ ነው ተስፋው። እንደወጣችሁ አትቀሩም፣ ጾሙም እንደተቋረጠ አይቀርም። እኔ ጾመዋለሁ አለ።
ስብሐት በእንቲአነ፣ ስለኛ ጾመ የምንለው እዚህ ነው። ስለኛ ሞተ፣ ስለኛ ተሰቀለ አይደል? ጾሙ ምንድን ነው? ስለኛ ጾመ፣ ስለኛ ሞተ፣ ስለኛ ታመመ፣ ስለኛ ተነሳ። ሁሉም ስለኛ ነው እንጂ ስለሱ አንድም ነገር የለም ለራሱ የሚጠቀምበት። ቅድም እንዳልኩት ተንኮለኛም አንዳንድ ጊዜ በተንኮሉ እሱም ይጎዳል፣ ለአንዳንዱ ደግሞ ጥቅም ይሆናልና ዲያብሎስ በእባብ ሥጋ አዳምና ሔዋንን እንዳሳተ መድኃኔዓለም ደግሞ በድንግል ማርያም ሥጋ አዳምና ሔዋንን አዳነ። ከእሷ በተዋህዶ ሥጋ በአንጻር ተዋሃደ። ለመጾም መዋሃዱ ነዋ። ሰው የሆነ ለምንድን ነው? ለምንድን ነው ልጠይቃችሁ? መድኃኔዓለም ሥጋን ተዋህዶ ሰው የሆነ ምን ለማድረግ ነው? ለመጾም አትሉም እንዴ? ለመጾም ነው። ሥጋ ያለበሰ ስለማይጾም ነዋ። መላእክት ይጾማሉ? አይጾሙም። ሚካኤል ይጾማል? አይጾምም። ገብርኤል ይጾማል? አይጾምም። ሩፋኤል ይጾማል? አይጾምም። ኡራኤል ይጾማል? አይጾምም። ኪሩቤል ይጾማሉ? አይጾሙም። ሱራፌል ይጾማሉ? አይጾሙም። ለምን? ሥጋ ስለሌላቸው። ጾም ለማን ነው? ሥጋ ያለው፣ ሥጋና ነፍስ ላለው ጾም። አዳምና ሔዋን ዕፀ በለስ እንዳይበሉ የጾምን ሕግ የሠራላቸው መድኃኔዓለም ለምንድን ነው ቢሉ ከአራቱ ባህርያተ ሥጋ አምስተኛው ባህርየ ነፍስ ፈጥሮ ነፍስና ሥጋ ያላቸው ሰዎች አድርጎ ስለፈጠራቸው ነው እንዲጾሙ ያዘዛቸው። መላእክትን ግን አላዘዛቸውም፣ ሥጋ የላቸውምና። እነሱማ ጾም አይነገርላቸውም እንጂ በቋሚነት ሁልጊዜም እህል ውሃ አይቀምሱም። ግን ጾም አይባልላቸውም። ባህሪያቸው ጸዋሚ ስላልሆነ፣ ጸዋሚ ሥጋ ስላልተዋሃዱ፣ ጸዋሚ ነፍስ ስለሌላቸው፣ ጸዋሚ ሥጋ ስለሌለ ለመላእክት ጾም አይነገርም። ጾም የሚነገር ለሚበላ። ለሚበላ እንዴት ብሎ ይነገራል? ተወ ተብሎ፣ ተወ ተብሎ። ጾም ማለት መተው አይደል? ስለዚህ ለማይበላ ሰው ተወ ብሎ እንዴት ይነገራል? ለማይበላ መልአክ፣ ለማይበላ መልአክ ምግብ ተወ ተብሎ ስለማይነገር ለሚበላ ሰው ግን ጾም ተነገረለት። ምን ተብሎ? ከእህል ከውሃ ተከለከለ ተብሎ። መጣ መድኃኔዓለም ክርስቶስ የሚራብ ሥጋን የሚጾም ሥጋን ከቅድስት ማርያም ተዋሃደ። ለመጾም ነው እኮ። ከመ እንተ ብእሲ ለጸዊም ይለዋል ሊቁ። እንደ ሰው ለመጾም ወደ ገዳም ሄደ ይለዋል። እምኀበ ዲያብሎስ ተመከረ። ለመጾም እንደ አዳም ለመጾም ወደ ገዳም ሄዶ ከዲያብሎስ ተፈተነ፣ ተፈተነ። አዳም ከዲያብሎስ ስለተፈተነ እኮ ነው። ለምን ተፈተነ ይላል አንዳንድ ሰው። እንደ መድኃኔዓለም ወእምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ ከመ ይትመከር እምዲያብሎስ ይላል። መንፈስ ፈቃዱ ነው። ወደ ገዳም ወሰደው ይልና ከዲያብሎስ ሊፈተን ይላል። እንዴ መድኃኔዓለም እንዴ ወዶ ነው ወይ ሊፈተን የሄደ? ለምን ይፈተናል? ለምን ቤቱ አይቀመጥም? እንደተጠመቀ ወዲያው ለምን ወደ ገዳም ሄደ ሊፈተን ሲሉ፣ አሃ፣ ዲያብሎስ አዳምን ስለፈተነው የአዳምን ፈተና ምን ለማድረግ፣ ፈተና አልፏል አይደል ሰው የሚባለው? ተማሪዎች ሲፈተኑ ምን፣ ፈተና ማለት እኮ በጣም ተጠያቂ ማለት ነው። ተፈታኝ ማለት ተጠያቂ፣ ፈታኙ ፈታኝ ነው። ምሳሌያዊ መሳሰሉ እንጂ። እና ዲያብሎስ አዳምና ሔዋንን ፈትኗቸው ስለነበረ ያን ፈተና ለማድረግ ከመ ይትመከር እምዲያብሎስ፣ ከዲያብሎስ ሊፈተን ሄደ ይለዋል። እፈተናለሁ ብሎ አልሄድም፣ ለመጾም ነው የሄደ። ግን ዲያብሎስ ሊፈትነው መጣ። በለመደው መጣ። ገዳሙ ገዳም ነው። የአዳምና ሔዋን ገዳም ማን ነበረ? ገነት። የመድኃኔዓለም ገዳም እሳ የተፈተነበት ቆሮንቶስ። ያነጻጽራቸዋል መጽሐፍ። ቆሮንቶስሂ ገነት፣ ገነትሂ ቆሮንቶስ ይላል። ገነትና ቆሮንቶስ እንዴት ይነጻጸራሉ ቢሉ አዳምን በገነት እንደፈተነው ዲያብሎስ ደግሞ በቆሮንቶስ ጌታን ስለፈተነው የፈተና ቦታ ይባላል። ቀዳማዊ አዳም በገነት እንደተፈተነ ዳግማዊ አዳም ይባላል ክርስቶስ። ዳግማዊ አዳም፣ ሁለተኛው አዳም የሚለው እኮ ስጋን ስለተዋሃደ ነው። ቅዱስ ጳውሎስ በተለይ ዳግማዊ አዳም ይለዋል። ሁለተኛው አዳም። የመጀመሪያው አዳም በገነት ተፈተነ። ሁለተኛው አዳም በቆሮንቶስ ተፈተነ። የመጀመሪያው አዳም እከብራለሁ ብሎ ተፈተነ። ሁለተኛው አዳም ግን አከብራለሁ ብሎ ተፈተነ። መድኃኔዓለም አዳምን ለማክበር፣ አዳም ራሱን ለማክበር ልዩነት አለው እዚህ ላይ። የፈተናውም መንገድ አለው። ፈተናን በፈተና ማለፍ ስለሚገባ ረዳት ይባላል። ሊረዳው ሊያድነው ፈተናውን እሱ ሊፈተንለት ነው እኮ። ሊፈተን መጣ መድኃኔዓለም። ከመ ይትፈተን እምዲያብሎስ፣ ከዲያብሎስ ሊፈተን መጣ። ለማን ነው የሚፈተን? ለሔዋን። ሴቶች፣ ዐቢይ ጾምን ስንጾም ስናስቀድስ የእናቴ የሔዋን ፈተና መድኃኔዓለም የተፈተነበት ጾም ነው ብለን፣ ወንዶች ዐቢይ ጾምን ስንጾመው መድኃኔዓለም ክርስቶስ ለአባቱ ለአዳም ሲል ከዲያብሎስ የተፈተነበት ጾም ነው። እኔም ዛሬ እንዳልፈተን በጾሙ ከፈተና እንዳል መድኃኔዓለም ለእኔ ጾመልኝ ብለን ነው የምንጾመው ዐቢይ ጾምን። ውስጥ ውስጡን ደህና አድርገን መልመድ አለ ማወቅ። ስለምንጾመው፣ ስለምንሰግደው፣ ስለምንጸልየው ምስጢር ሁሉ የእኛ መሆኑ የባለቤትነት። ቤተክርስቲያኒቱ እንዲሁ ዝም ብላ በምን ግዴ ያስቀመጠችው ጾም የሚመስላቸው ሰዎች አሉ። ቄሶች ያስቀመጡት ጾም የሚመስላቸው ሰዎች አሉ። የምን ግድ አይደለም፣ የባለቤትነት ጾም ነው ይህ ጾም እኮ። መድኃኔዓለም ምን አለ? አባታችን ሆይ በሉ እስቲ። በሰማያት የምትኖር ስምህ ይቀደስ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ። አባታችን ሆይ በሰማያት የምትኖር። እንዲህ ብሎ ነው ያስተማረን። እናንተስ በምትጸልዩበት ጊዜ በሰማይ የምትኖር አባታችን ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ ይሁን ብላችሁ ጸልዩ ስላለ፣ አባታችን በሉኝ ስላለ፣ መድኃኔዓለም ምናችን ነው ለእኛ? ንገሩ፣ ምናችን ነው? የምንጾመው ጾም የማን ጾም ነው? እኛ ለአባታችን ምኖች ነን? ልጆች ነን። ልጅ አባቱን ስራ ቢሰራ ያስደንቃል? ያስደንቃል? ለዚህ ነው ዐቢይ ጾምን ስንጾም የአባታችን ጾም፣ የአባታችን ስራ። እኛ እኮ አይደለንም አባታችን እንበልህ ብለን መጀመሪያ የነገርነው እሱ ራሱ እኮ ነው። አምስት ገበያ ሰው፣ 5000 ሰው ሲከተለው 12ቱ ቅዱሳን አባቶቻችን ሐዋርያት ከፊቱ ተቀምጠው፣ 72ቱ አርድእት በቀኝና በግራ ተቀምጠው፣ 36ቱ ቅዱሳት አንስት፣ 120 ቤተሰቦቹ ወንዶቹም ሴቶቹም ባሉበት እኮ ነው አባታችን ሆይ በሰማያት የምትኖር ብላችሁ ወደ እኔ ለምኑ ያለ እኮ። አባትነቱን የገለጠበት ነው። ታዲያ እኛ ይህን ጾም ስንጾም በቤተሰብነት ያልኩት ለዚህ ነው። ምኖች ነን እኛ ለመድኃኔዓለም? ቤተሰቦች ነን፣ ልጆች ነን። ስለዚህ የአባታችን ጾም ነውና ይህን ጾም የማይጾም ክርስቲያን አይባልም። እንዴት ብትሉኝ ክርስቶስ የጾመውን ጾም ካልጾመ የክርስቶስ ልጅ አይባልም። የአባቱን ስራ የማይሰራ ልጅ ልጅ አይባልም። ልጅ አይባልምና፣ ልጅ አይባልምና የቤተሰብ ጾም ነው ይሄ። የቤተሰብ ቀኖና ነው ይሄ። የቤተሰብ ጸሎት ነው ይሄ። እኛ ቤተሰቦች እሱ አባታችን፣ ንሕነ አባል ወውእቱ ርእስ ይለዋል ቅዱስ ጳውሎስ። እኛ አካሎቹ ነን፣ እሱ ደግሞ ራሳችን ነው። አልባሲሁሰ ለክርስቶስ መሃይምናን እሙንቱ። ደስ ይበላችሁ ምእመናን፣ በእውነቱ ደስ ይበላችሁ። የክርስቶስ ልብሶቹ ምዕመናን ናቸው ይላል መጽሐፍ።
አልባሲሁሰ ለክርስቶስ መሃይምናን እሙንቱ፣ የክርስቶስ ልብሶቹ እነማን ናቸው አለ? ምዕመናን። አሁን እኮ ጌጦች ነን። ልብስ እኮ ለጌጥ ነው። አሁን እዚህ ሰብሰብ ብለን እዚህ ስንቆም ልብሶቹ ነን። የልብስን ትርጓሜ ታውቁታላችሁ። ልብስ ሁሉን ነገር ነው የሚይዝ፣ ያስጌጣል። እኛ ለክርስቶስ ፈርጦቹ ጌጦቹ ነን። በ40 ቀንና በ80 ቀን ተጠምቀን ከእርሱ ስለተወለድን ዕንቁዎቹ ነን፣ ጌጦቹ ነን፣ ልብሶቹ ነን። ያከብረናል፣ እኛ እናከብራለን። እሱን የምናከብረው ሳይሆን ጾሙን ስንጾም ለእኛም ልንከብር ነው፣ የእሱንም አምላክነት መመስከር ነውና። አይ መታደል እኮ ነው። የማይጾም ግን ከክርስቶስ ቤተሰብነት የወጣ፣ የአባቱን ስራ የማይሰራ፣ የአባቱን ታሪክ የማይጠብቅ፣ ኢየሱስ ኢየሱስ እያለ ስሙን ይጠራል፣ ይለፈልፋል። አጋንንትም ይጠራል ለመጥራት። ኢየሱስ በማለት አይጸደቅ። አጋንንትም ኢየሱስ ብለውታል። በጌርጌሴኖን ኢየሱስ ኢየሱስ ለምን መጣ ያለ ጊዜ ልታጠፋን ብለውታል። ግን አልከበሩም ስሙን በመጥራታቸው። በተግባር ነው የሚከበር። አጭሩ መድኃኔ ዓለም ክርስቶስ ዳግማዊ አዳም ተብሎ፣ ሁለተኛው አዳም ተብሎ ከድንግል ማርያም ተወልዶ ሥጋን ተዋህዶ በዮርዳኖስ ተጠመቀ። 30 ዓመት ሲሞላው በዮርዳኖስ ተጠመቀ። ወእምዝ ወሰዶ መንፈስ ገዳመ ለእግዚእ ኢየሱስ፣ ከዚህ በኋላ ወሰደው ይላል ማቴዎስ ወንጌል ምዕራፍ 4 ቁጥር 1 ላይ። ወእምዝ ወሰዶ፣ ከዚህ በኋላ ይል የለ? ምን ማለት ነው? ከዚህ በኋላ ማለቱ ከተጠመቀ በኋላ ማለት ነው። ከተጠመቀ በኋላ። ይህ ቃል የሰለስቱ ምዕት ቃል ነው። ጥንተ ነገሩ እንደምን ነው ቢሉ ጌታ ቅድመ ዓለም በልብ የመከረውን ኋላም በነቢያት የተናገረውን ለመፈጸም አላለም። ሊቀ በበሕግ እንዘ ይትኤዘዝ ለአዝማዲሁ እንተ ይእቲ እሙ ይላል። ለእናቱ ለድንግል ማርያም ለዘመዶቹ እየታዘዘ በየጥቂቱ አደገ፣ አደገ፣ አደገ። ሕገ ኦሪትን ሲፈጽም አደገ። ሕገ ኦሪትን መፈጸም እንደምን ነው ቢሉ በ8 ቀን ቤተ ግዝረት ሄዷል። በ8ኛ ቀን ወደ ግዝረት ቤት ሄዷል። ባይሆን ሲገዘር ምላጭ አላረፈበትም። እመቤታችን ጌታን ወደ ቤተ ግዝረት ሊገዘር ወሰደችው። ገዛሪው ሽማግሌ የሚገዝረው ምላጩን አዘጋጅቶ ቀረብ አለ። ጌታ ገና በ40 ቀኑ እኮ ነው በተወለደ። አምላክነቱን ሲገልጽለት አንተ ሽማግሌ አለው። አቤት። ልትገዝረኝ ነው አለው። አዎ ልገዝር ነው። በል እሺ ትንሽ ቆይ አለው። አይ ሽማግሌዎች እኮ የታደሉ ነበሩ። እሱ ጋር አብረው የሚሄዱ፣ አብረው የሚውሉ ሽማግሌዎች፣ የሚጠየቁ ሽማግሌዎች። ዛሬም የሚጠየቅ ሽማግሌ ያሳጣል። እንግዲህ እያለቀ ነው ሽማግሌ ሁሉ የሚጠየቅ። እንኳን ሰው ጌታ ሽማግሌ ይፈልጋል። ጌታ ይጠይቃል። አንተ ሽማግሌ ወደ እኔ መጥተሃል እያለ ወደ እሱ ሊመጣ ሽማግሌ ይፈልጋል። የሚቆርብ ሽማግሌ፣ የሚመነኩስ ሽማግሌ፣ የምትመነኩስ ባልቴት፣ የምትቆርብ ባልቴት ይፈልጋል። ዛሬም ይጠይቃል። አንቺ ባልቴት ወደ እኔ መጣሽ፣ አንቺ ባልቴት ቀረብሽ፣ አንተ ወጣት ወደ እኔ መጣህ፣ አንቺ ወጣት ወደ እኔ መጣሽ እያለ ዛሬም ይጠይቃልና እንኳን ደህና መጣችሁ። ለጥያቄው መልስ ለመስጠት ነው ወደዚህ መጣ። ይፈልገናል፣ ይወደናል። በጣም በዓይኑ ለማየት እጅግ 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 ደስ ይለዋል። ከዚህ ስንወጣ እዚያም ደብረቱ ቁጭ ስንል ደስ ነው የሚለው። አትራቁ፣ እሺ፣ ደስ ነው የሚለው። አባታችን ደስ ከማሰኘት የበለጠ ሌላ ነገር አይኖርም። እኛም ደስ ይለናል፣ ሰላም እናገኛለን፣ በረከት እናገኛለን። ያን ሽማግሌ እሺ አለና ሽማግሌ እንዲህ ብቻ አድርጎ ምላጯን አስተካክሎ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ የባሕርይ አምላክ ነውና ዕለተ ስቅለትን ነው ጾሙ። ዕለተ ስቅለትን ያመጣልናል የጾሙ ምስጢር። እና ምን አለው? የኔ ደም ከዕለተ ዓርብ አስቀድሞ አይፈስም አለ። ይኸው በአንተ ምላጭ የኔ ደም አይፈስም፣ እንደ ሌሎች ሕፃናት ደም አይደለም አለ። መለኮታዊ ደም ነው፣ እኔ እኮ አምላክ ነኝ ያለው።
አዳም ለመሆን ሁኜ ስጋን ተዋሕጄ አዳም ያቋረጠውን ጾም ለመጾም ነው የመጣሁ እንጂ እኮ አምላክ ነኝ። ስለዚህ ምላጭ መሆን ያቃታ የኔ ደም መድኃኒት ነው። ዘበልዐ ሥጋየ ወሰትየ ደምየ ቦ ሕይወት ዘለዓለም ብዬ የማስተምርበት ነው። ስጋዬን ደሜን የተቀበለ የዘላለም ሕይወት አለው የማስተምርበት ስለሆነ የኔ ደም ዛሬ አይፈስም አለ። ያለ መድኃኒት ነው። በቀራንዮ አደባባይ መስቀል ላይ የሚፈስ አለው ያን ሽማግሌ። እኔ እኮ ና ብለውኝ ማነው እዘር ብለውኝ እኮ ነው። ነው አዎ፣ በል ዝም በል ቁጭ በል አለው። ምላጩ ውሃ ሆነ ይላል። ምላጩ ወዲያው ውሃ ሆነ። አምላክነቱን ሲያስረዳው ያቺ ይችን ምላጭ እኔ ነኝ የፈጠርኳት እያለ እያስተማረው ነው ለዚያ ሽማግሌ። ሽማግሌ የያዝናት ሁሉ የእሱ ናት፣ መቋሚያይቱ የእሱ ናት። እሺ እቺ ጺም የእሱ ናት። የማን ናት ይቺ? አዎ የሽማግሌው ጢሙ፣ የወጣቱ ሁሉ ያለው በቃ የእሱ ነው። እንዳታባክኑ አካላችሁን ጠብቃችሁ ያዙ። ሴት የለ ወንድ የለ፣ የኛ አይደለም ይህ አካል የኛ አይደለም፣ የእሱ ነው። ስለዚህ ለእሱ እንደሚገባ አድርገን አካላችን ጠብቀን መያዝ ይገባል። ውሃ አደረገው ሽማግሌ። እኔ ስንት ሕፃናት የምገዝርበትን ውሃ ታደርግብኛለህ? ደነገጠ። ምላጭ ውሃ ሲሆን የራስህን አልገዘርም ትላለህ እንጂ አለ ምላጭን ታቀልጥብኛለህ አለ። መልስ ላለው አይዞህ አለው። ወዲያው ጌታ በግብረ አምላካዊ ተገዝሮ ተገኘ። አካሉ ሳይቆረጥ ተገዝሮ ተገኘ። ግዝረት ያችን የምታረግ ዝረቱ ደግሞ ይላታል። ቁርጥ ብላ ተገኘች። በአምላካዊነቱ ስራ ድንግል ማርያም በትልቅ ሹት እንዲህ ባለ ጥቅልል አድርጋ ገዳመ ብርጣስ ይባላል። ከዚያ ቁጭ አደረገችው። ሲያርግ አብሮት አረገ አካሉ ነውና። ሕገ ኦሪትን ፈጸመ። በ8 ቀን ቤተ ግዝረት ገባ። በ40 ቀኑ ደግሞ ቤተ መቅደስ ገባ። ዛሬ እኛ በ40 ቀን ወንዶች ቤተ ክርስቲያን መጥተን እንጠመቃለን። የሉቃስ ወንጌል ምዕራፍ 2 ተመልከቱ፣ ሙሉ ታሪክ እናገኘዋለን። ከዓመት ሶስት ጊዜ ለደብረ በዓል ኢየሩሳሌም ወጣ። ዳግማዊ አዳም ተብሎ በሕፃንነቱ የሰራውን ስራ ለመግለጽ ነው። ባጭሩ ኦሪት ከዓመት ሶስት ጊዜ ልጅህ ለበዓል ይውጣ ትላለችና ሕገ ኦሪትን ፈጽሞ ነው ያደገ። በ12 ዓመቱ ወደ በዓል ወጣ፣ ወደ ቤተ መቅደስ። በሌዋውያን ሕግ አንድ ሕፃን ከ20 ዓመት በፊት ለበዓል አይወጣም ነበረ። መድኃኔዓለም ግን በ12 ዓመቱ ወጣ ይለዋል። ለማስተማር ነዋ፣ መምህር ዓለም ነውና ለማስተማር። እንዲህ እያደረገ 30 ዓመት ሲሞላው በእደ ዮሐንስ በማየ ዮርዳኖስ ተጠምቆ የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ አስመስክሮ አብ ዝንቱ ውእቱ ወልድየ ብሎ መሰከረ። መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ተቀመጠ። አስመስክሮ ዕለቱን አልዋለም አላደረም። የት ሄደ? ለዚህ ነው ወእምዝ ወሰዶ ያለው። ወእምዝ ወሰዶ ከዚህ በኋላ ከተጠመቀ በኋላ አብ ዝንቱ ውእቱ ወልድየ ብሎ ከመሰከረለት በኋላ አብ የምወደው የምወደው ልጄ ነው ብሎ ከመሰከረለት በኋላ መንፈስ ቅዱስ በርግብ አምሳል ወርዶ በራሱ ላይ ከተቀመጠ በኋላ ወደ ገዳም ሄደ። አይ ስራውን እያያችሁ ነው። ቀጥ ያለ የለም ይሄ መድኃኒዓለም ተጠምቆ ዕለቱን ገዳም። እኛ ዛሬ ተጠምቀን ዕለቱን ወደ ቤተክርስቲያን ነው የምንገባ። የእኛ ገዳማችን ይህች ናት ቤተክርስቲያን። እናቶች ታውቆ የክርስትና ስታስነሱ ሕፃኑን በ40 ቀኑ ሕፃኒቱን በ80 ቀኗ አዝላችሁ መጣችሁ ከክርስትና ቤቱ ታስጠምቃላችሁ። ከተጠመቀ በኋላ የት ነው የምታስገቧት? የት ነው የምታስገቡት? ይህቺ ቤተክርስቲያን። ይህ የመድኃኔዓለም ጉዞ ነው፣ አካሄዱ ነው። ወዲያው ተጠምቆ አልዋለ አላደረ፣ የት ነው ሄደ? ገዳመ ቆሮንቶስ። ቤተክርስቲያናችን ይህንን ስርዓት ነው፣ ይህንን ዶግማ ቀኖና ነው የምታስፈጽም የምትፈጽም። እሱ በ40 ቀን ማን ነው ተጠምቆ ገዳም እንደሄደ እኛም ተጠምቀን ወደ ገዳም እንገባለን። እሱ ገዳም ሄዶ 40 ቀንና 40 ሌሊት እንደጾመ ሕፃናት እስኪቆርቡ ድረስ ተጠምቀው አይበሉም። አየው ጾም አጀማመሩ ከገነት የወረደ ያልኩት እኮ ይሄ ነው። ከልጅነት ጋር ነው ጾም የሚሄደው። አዳምና ሔዋን ልጅነት እንደተቀበሉ ነው ዕፀ በለስ እንዳትበሉ ብሎ የጾምን ሕግ ይሰራል።
እኛም ተጠምቀን ዛሬ ልክ እንደ አዳምና ሔዋን ወንዱና ሴቱ፣ ወንዱ በ40 ሴቱ በቀን ሴቲቱ በ80 ቀን ተጠምቀን ደቂቃም ይሁን አንድ ሰዓትም ይሁን ከክርስትና ቤቱ ከወጣን በኋላ የክርስትና እናቲቱ ታዝላለች። ዲያቆኑ እቅፍ አድርጎ ወስዶ ለእናቲቱ ይሰጣታል። ከዚያ በኋላ ቢያለቅስ ቢያለቅስ አታጠባም አይደል? ይህን አታውቁም? አንዳንድ ጊዜ ክርስትና እየመጣችሁ አብራችሁ ቁሙ። ታዲያ ጨርሶ እዚህ ነው የሚቆም አየዋለሁ። ጋርዶ ልብሱ ይለበሳል፣ ጥሩ ነው። ግን ውስጥ ገብታችሁ ማታዩ ክርስትና ስትገቡ፣ ወልዳ ስትገባ ሁልጊዜ እንግዳ ገብተሽ አብረሽኝ ቁሚ ተብለሽ ስትጠሪ እኮ ገብተሽ ልታስቀድሽ ልትቆርቢ ነው እንጂ እንደው ልብስን አሳምሮ እዚህ ቁጭ ብሎ ስትወጣ አብሮ ዝም ብሎ ጥላን ዘርግቶ ሄዶ የአጃቢ ምግብ ለመብላት። አይ ክርስትና፣ አይ ክርስትና። ከልብ ከሆነ አጃቢነቱ ደግሞ አንዳንዶቹም አይጾሙም። ግጥም አድርገውና እዚያች ቆይና ሁለተኛ ደግሞ መክሰስ፣ የክርስትናው እኮ መክሰስ ነው። ስለዚህ ስርዓቱን ማየት ያስፈልጋል። ነገ ስለምትወልዱ እናንተ ወጣቶችን ሁሉ ይቆማችሁት እስቲ እንዴት ነው ብሎ ቀደም ብሎ እኮ ክርስትና እምንመጡ እኮ እግዚኦ ሲባል እግዚኦታ ሲባል ነው። አብሮ የቆመ እዚያ የገባው ክርስትና አጃቢነቱ ለመንገድ ነው። ኧረ ስንት አጃቢ አላት ነው የሚባል እኮ ነው እንጂ ክርስትና ቤቱ የላችሁ የሉበት፣ ቤተ ክርስቲያኑ የሉበት። እንደ ዝም ብሎ እዛ ላይ ቆሙ ከዚህ እስከ ቤት ድረስ ልብሱን እስከ አንዳንድ ጊዜ ብታስገቡት ቢከብድ ምን አለ? ጥበቡን ቤተ ክርስቲያን ብታስገቡት ክብር ቢያገኝ ምን ችግር አለው? ቢሳለም ምን አለ ብታስገቡት? ትስቃላችሁ። ወደፊት እንዲናድርግ እያልኩ ነው። እሺ፣ እንደ አጃቢ ተብሎ ዝም ብሎ ጥላ ዘርግቶ መዞር ብቻ ሳይሆን አብሮ ጾሞ መጥቶ እዚያች ክርስትና ቤቷ ቆሞ ቤተክርስቲያን ገብቶ ስርዓቱን ለማየት እኮ ነው። ይህን ያመጣው ለምንድን ነው? አዳምና ሔዋን በ40 ቀንና በ80 ቀን ገነት እንደገቡ፣ መድኃኔዓለም ተጠምቆ ገዳም እንደገባ፣ እኛም ዛሬ ከአባታችን ከአዳም ከእናታችን ከሔዋን አንደኛ፣ ሁለተኛ ከፈጣሪያችን ከአባታችን ከመምህራችን ከመድኃኔዓለም ክርስቶስ ያገኘነው ስርዓት ነው። ተጠምቆ ገዳም እንደሄደ እኛም ተጠምቀን ቤተክርስቲያን እንገባለን። እሱ ገዳም ገብቶ እንደጾመ ሕፃኑ ይጾማል። እንዲሁም እያለቀሱ አንዳንድ ጊዜ ረዘም ያለ ቅዳሴ ሲሆን እባካችሁ ፈጠን ፈጠን እናድርገው ሕፃናት እያለቀሱ ነው እንላለን። በቀደም መቼ ነው ክርስትና የነበር? ትናንትና ሐሙስ ዕለት ነው እና ቅዳሴው ግሩም ነበረ። ተክለ ሃይማኖት እና ክርስትና ነበር። እንዲሁም ሕፃኑ እንዲህ ተሰበሰበ። ያ በጣም አሳዘነኝ። ድገሙ ድገሙ ነው ያልኩት ቄሱ፣ ድገሙ እባክህ። ግሩም ደግሞ በጣም ረጅም ቅዳሴ ስለሆነ ወዲያው ድግም ድግም አድርገን ወዲያው ለሕፃኑ ሲባል በጣም አለቀሰ። ርቦት ነው ማለት ነው። እኔ እስከዚህ ድረስ ነው ስርዓቱ። ሕፃናት እንኳን የሚጾሙት ጾም ነው ለማለት ነው። ተጠምቀው አይቀምሱም፣ ጡት አይጠቡም። እንዳታጠቡ አደራችሁ። እንዳንዲቱ ስታዝል ልታጠባ ትችላለህ። አታጥቡ፣ ግድ የለም ቢቆርብ ነው። እሺ አታጥቡ፣ አይሞትብሽም፣ አይሞትም። ቅዱስ ሥጋውን ክቡር ደሙን ሊቀበል ስለሆነ። ኧረ ከሕፃናት ምን እንማር ምዕመናን? ኧረ ከሕፃናት ምን እንማር? የ40 ቀን ሕፃን እየጾመ የ40 ዓመት ሰው ዛሬ እየጾመ የማይጾም ቢገኝ ምን ይሆናል? የ80 ቀን ሕፃን እየጾመች የ80 ሰው የ80 ዓመት ወጣት ወይም የ30 ዓመት ወጣት የማትጾም ከሆነች፣ አረ ከልጆቻችን እንማር ከሕፃናቱ። ወንዱ 40 ቀን ሕፃኑ፣ ሴቷ የ80 ቀን ጾም ጀምራ እየጾመች እናቲቱ ትበላለች። ተማሩ። ትምህርት ሞልቷል ቤት። ከክርስትና ትምህርት አለ፣ ከሕፃናት ትምህርት አለ። እና ሕፃኑ ቆረበ። እኛሳ እየቆረብን ነው። ሕፃኒቱ ቆረበች፣ እየቆረብን ነው። ያቺ ሕፃን የጾመች ደቂቃ የሚሆን ከተጠመቀች በኋላ ምን ልታደርግ ነው? ምዕመናን እስቲ ንገሩኝ፣ ምን ልታደርግ ነው? ልትቆርብ። እኛሳ ዛሬ የምንጾም ምን ልናደርግ ነው? እስቲ ንገሩኝ። ልንቆርብ አትሉ? ፍርሃት ብቻ አይደለች። ያቺ የ80 ቀን ሕፃን ልትቆርብ ጾመች። የዛሬይቱ ትልልቂቱ እየጾመች ነው። ምን ልታደርግ? የጾም መጨረሻው ምንድን ነው? ቁርባን። ቁርባን። የፋሲካ ተዘጋጅ፣ ጹመ ጹመ የምትገርፍ በሥጋ ወደሙ ነው። እንዲያ ስላልኩ ግን ንስሐ ገብቶ ከኃጢአት ነጽቶ እንጂ እንደው ቁረብ ተብሏል ተብሎ አይገባም። እሺ፣ ለንስሐ ሞት ያብቃል።
ወንዶችም እንዲሁ። ጾማችን ለምንድን ነው? ለቁርባን። የምንማረው ከሕፃኑ ነው። የ40ው ቀን ሕፃን ተጠምቆ ወዲያውኑ የሚጾም ሊቆርብ ስለሆነ ነው። እኛ ደግሞ ዐቢይ ጾምን ስንጾም፣ ጾመ ነቢያትን ስንጾም፣ ፍልሰታን ስንጾም፣ ገሃድን ስንጾም፣ ዓርብ ረቡዕን ስንጾም፣ ጾመ ሐዋርያትን ስንጾም እኮ ለምንድን ነው የምንጾመው? ለመቁረብ ነው፣ ማሰር ነው። ስለዚህ ለቁርባኑ ያብቃን መድኃኔዓለም። ታዲያ ዕለቱን ተጠምቆ ወደ ገዳም ሄደ። ይህን ሁሉ ስራ ሰራልን። ሎቱ ስብሐት፣ ስሙ የተመሰገነ ይሁን። 40 ቀንና 40 ሌሊት ጾመ መድኃኔዓለም ክርስቶስ። ዛሬ የምንጾመው ወይ መታደል! ኧረ እንኳን ክርስቲያን ሆነ፣ ከዛውም ደግሞ እንኳን የተዋሕዶ ልጆች ሆነ፣ ደስ ይበላችሁ ይላል። እኔ ይህ ብቻ ነው ደስ የሚያሰኘኝ ከሁሉ። እሱ የጾመውን ጾም መጾም፣ አምላክ የጾመውን ጾም መጾም የበለጠ ክብር አለ? ግሩም እኮ ነው። አምላክ ሰው ሆኖ የሰገደውን ስግደት ከመስገድ የበለጠ ክብር አለ እንዴ? አምላክ ሰው ሆኖ በጌቴሴማኒ ተንበርክኮ የጸለየውን ጸሎት ተንበርክኮ ከመጸለይ የበለጠ ክብር አለ እንዴ? አይ መታደል! እንኳን ደስ ያላችሁ ክርስቲያን በመባላችሁ። አዳነዚህ እኮ ነው ፈትኖ የመጣ ዛሬ። ከመ ይትመከርና ኧረ ዘመኑን ጋር ብናያይዘው ሰዓት የለንም እንጂ አይበቃንም። ዛሬ የሚሞት ማን ነው? የሚፈተን ማን ነው? በክርስቶስ ክርስቲያን የተባለው ፈተናው ለክርስቶስ ነው፣ አይቀረበ። ዲያብሎስ ክርስቶስን በሶስት ነገር ፈተነው ይላል። በትዕቢት፣ በስስት፣ በፍቅረ ንዋይ። ስስት ያልሰጡትን መፈለግ፣ ለእኔ ይሁን ይሁን ይሁን፣ ሁሉን እኔ ልቻለው፣ ሁሉን እኔ ላድርገው፣ ልብላው፣ ልጠጣው፣ ልልበሰው ማለት ስስት። ትዕቢት ከእኔ በቀር ሌላ ማን አለ፣ አምላክ ነኝ ማለት። ፍቅረ ንዋይ ገንዘብ መንሰፍሰፍ፣ ሰፍ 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 በጣም ምን የለም ያካፍላል። ማንን ለማን ለማን ይሰጥ መሰላችሁ? ትዕቢትን ለካህናት ለኛ በእውቀታችን ስለምንጠራራ ስለምንናናቅ ትዕቢት ለካህናት፣ ስስት ለመነኮሳት፣ ፍቅረ ንዋይ ለነገስታት ብሎ አስቀመጠ። መደበልን ምድብ፣ እኔ የራሴን ምድብ ጭምር ነው የምነግራችሁ። ትዕቢት ለካህናት መናናቅ ስላለ፣ ከኔ በላይ ማን አለ ማለት ስላለ፣ ኩራት ስላለ። አዲያ የካህናት ቦታቸው የት ነው? ቤተ መቅደስ ነው። በቤተ መቅደስ ነው ይሄን የተፈተነውና በቤተ መቅደስ ገብቶ ድል ነሳልን መድኃኔዓለም በትሕትና። ቅድስት ትባላለች የዛሬዋ በዓል። ቅድስት ጾመ ቅድስት የምትባል ቤተ መቅደስ ስለተፈተነ መድኃኔዓለም በቤተ መቅደስ የካህናትን ጾር ትዕቢትን ድል ስላደረገልን ካህናት ደስ ይበለን፣ ደስ ይበላችሁ። እንደው ትዕቢትን ብቻ ተናግሬ ለመውጣት። የመነኮሳት መኖሪያ ምንድን ነው? ገዳም አይደል? በገዳም ስስት አለ ይላል። ሲሹት አያገኙትምና ሰይጣን ነው አውቆ በገዳም ያሉትን ይፈትናቸዋል። እንዴት አድርጎ? ትኩስ ምግብ፣ ትኩስ ዳቦ፣ ትኩስ ወጥ፣ እንቁላሉ፣ ዝግኑ፣ ዱለቱን ያመጣና አፍንጫቸው ያሸታቸዋል በምታት። ስስት ያልኩት እንዲህ ዝም ብሎ የሚሳሱ የሚስገበገቡ ማለት አይደለም። መነኮሳት በምታት እያመጣ እንደገና ቆንጆ ሴት መስሎ መጥቶ ፊታቸው ላይ ይቆማል ለማሳሳት። ስስት የሚባለው ይህ ነው። ወንዶችን ገዳም በወንዶች ገዳም ይህን ያደርጋል። በሴቶች ገዳም ደግሞ ይሄድና እሱ ራሱ ሰይጣን በምታት ያማረበት መልከ መልካም ጎበዝ መስሎ ፊታቸው ይቆማል። በጾር ያነሳሳቸዋል። ገዳሙን ጥላችሁ ውጡ ውጡ ያሰኛቸዋል። ይሄ ስስት ነውና መድኃኔዓለም ክርስቶስ የት ሄደ? ገዳመ ቆሮንቶስ። ምን ለማድረግ? ዲያብሎስን ድል ለመንሳት። በምን? በስስት የመጣውን ዲያብሎስ ምን አለው? ድንጋዩን ይዞ መጥቶ ይህን ድንጋይ ዳቦ አድርግና እንብላ አለው። አዳምና ሔዋንን በዕፀ በለስ ድል ነስቷቸው ነበር አይደል? የለመደ ምንድን ነው? ማዕድ ያሰርቃል ነው የሚባል። የለመደ ልማድ ከማዕድ ያሰርቃል። አዳምና ሔዋንም እችን ዕፀ በለስ ስትበሉ አምላክ ትሆናላችሁ ብሎ ለምዷልና መድኃኔዓለም ደግሞ በገዳመ ቆሮንቶስ ሲኖር ይችን ድንጋይ ህብስት አድርገን እንብላ ነው። አሃ ለምደሻል። ገነት ላይ ያደረግከው ጠፍቶኝ ነው መስሎ ነው። ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር ቃል ነው። ወግድ አለው። አየኸው፣ በመብል አይደለም። አዳምና ሔዋንን በመብል ልትነሳ እኔ ልትነሳኝ ወግድ።
አለና በገዳም ስስት እንዲጠፋ ለመነኮሳት መንፈሰ ስስትን ድል ነሳላቸው። እግዚአብሔር ይመስገን። የካህናት ትዕቢት ድል ስለተነሳ ዛሬ ካህናት ከትዕቢት ነፃ ናቸው። የመነኮሳት ጾር ስስት በመድኃኔዓለም በትዕግስት ድል ስለተነሳ መነኮሳት ዛሬ ከስስት ነፃ ናቸው። እንደገና ደግሞ በፍቅረ ንዋይ፣ ፍቅረ ንዋይ ገንዘብ መውደድ በነገስታት እነሱ ደግሞ ይፈትናቸዋል። ልክ ነው። አንዳንድ ጊዜ ሲታይ ሰሞን አሁን ዘይቱና ስንዴ ተወዷል ይባላልና ከህዝቡ ይልቅ መንግስት ይጨነቅ ይመስለኛል ነው። ምክንያቱም አሁን አምጥቼ ሁሉ ሊመገበው ይላል። መንግስት ማለት እኮ የቤተሰብ ኃላፊ ማለት ነው አይደል? እኛ ለሁለት ለሶስት ለአራት ቤተሰብ የምናበላው ስናጣ አይጨንቀንም? አለ ይህን ሁሉ በሚሊዮን በስንት ሚሊዮን የሚቆጠር በመቶ ሚሊዮን የሚቆጠር ህዝብ ለማብላት እንዴት ነው ያስጨንቃል እኮ። እና ምን ይላል መጽሐፉ ሲመድብላቸው ፍቅረ ንዋይን ለነገስታት ይመድብና እንዴት ነው ገንዘብ እንውደድ የሚያሰኛቸው ይላል። ቤታቸውን ከፍ ካለ ከተራራ ላይ ይሰሩና ሰው ሲወጣ ሲወርድ ወዲያ ወዲህ እንዳጤ ፋሲል ግን ታዲያችን የምናያት ከላይ ያለችው ሰገነት መመልከቻ ናት። ወደዚህ ወደ ጣና ደንቢያ የሚታይበት ያች ላይ ያለችው አዋጅ መንገድ ነው። ወደዚህ ወደ ምዕራብ ሰሜን፣ ወደ ምዕራብ ደቡብ ደንቢያ ይሄ ጣና አጠቃላይ ደንቢያና ፎገራ ሁሉ አጠቃላይ እስከ ወዲያ እስከ ጣና ድረስ የሚታይበት ማለት ነው። ወደዚህ ስናይ ደግሞ ከዚህ ወደዚህ እስከ ታች ድረስ እስከ አርማጭሆ እስከ ወልቃይት ጠገዴ የሚታይበት ማለት ነው። ወደዚህ ስናይ ወገራ፣ ወደዚያ በለሳን፣ በጌምድር ከዚያ ለሆነ ነበር የሚያዩት ይባላል። አፄ ፋሲል ትታያቸዋለህ እያለችው ምሳሌው ስለመጣልኝ ነው። ስለዚህ ነገስታት ይላል ከፍ ካለ ቦታ ላይ ሁነው ሰው ሲወጣ ሲወርድ እያዩ ይህን ሁሉ አስበን እናሳድር እንደሚያለና ምናበለው እያሉ ገንዘብ ይሰበስባሉ። እና በፍቅረ ንዋይ በነገስታት ይጸናልና ወደ ተራራ ሂዶ መድኃኔዓለም የነገስታቱን ጦር ፍቅረ ንዋይ በፍቅረ ንዋይ ይመጣበት በጤና ንዋይ ድል ነሳላቸው። ስለዚህ ዛሬ ነገስታት ድል ተነስቶላቸዋል። መድኃኔዓለም ድል ነስቷል። ፈገግ ፈገግ ትላላችሁ። ቅድምም አሁን አሀ ዛሬ ይኖራል እዛ ከካህናትም ከመነኮሳት፣ ከካህናት በትዕቢት፣ ከመነኮሳት በስስት፣ ከነገስታት በፍቅረ ንዋይ ዛሬ ድል የሚነሱ አሉ ትሉኝ እንደሆነ እነዚህማ መድኃኔዓለም ድል ከነሳ በኋላ መልሰው ድል የሚነሱ ከሆነ የራሳቸው ስህተት ስለሆነ በራሳቸው ይጠየቃሉ እንጂ መድኃኔዓለም ግን መጀመሪያ ድል ነስቷል፣ አሸንፏል፣ ዲያብሎስን አንበርክኳል። በትዕቢት ይመጣበት አንተ ግን ለፈጣሪ ስገድ አለው። ስገድልኝ አለው። ኧረ አንተ ለእኔ የምትሰግድ የትዕቢት ነው። እንግዲህ ባጭሩ ሰው ሆኖ ስጋን ተዋሕዶ እየጾመ የአዳምና ሔዋንን ሶስቱን ጾሮች ለማጥፋት ነው። በትዕቢት ተፈትነዋል። አምላክ ትሆናላችሁ ተብሎ እንሆናለን ብለው ነበር፣ አልሆኑም እንጂ። በስስትም ተፈትነዋል። በተለይ ሔዋን ዕፀ በለስን ይችን ዕፀ በለስ እኮ ብትበያት ሲሎ ሲያሳያት ጎመጀች፣ ወአፍተዋ ከመ ትብላዕ እምውእቱ ዕፅ ይላል። ጎመጀች፣ ጎመራች፣ ቆርጠሽ ቢው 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 መንፈሰ ስስት። አደራ በጾሙ ማልዳ ማልዳ ድስት እንዳታብሱ ሴቶች፣ ያደረች ወጥ እንዳታብሱ። ያቺ የሔዋን መጎምጀት መታ ላስ እንዳታደርጉ። አሁን ትበላላችሁ ብዬ አይደለም። ሔዋንም ይህ ዕፀ በለስ እኮ ምንም እግዚአብሔር እኮ ነፍጎን አይደለም እንዳንሞት ብሎ ነው ብላ በፊት ዕፀ በለስን ናቅ አድርጋ ነበር ያየችው። ቀረብ ብሎ መንፈሱ ሲረጭባት ግን ብይ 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 አለ። እንደዚያ እንዳይሆን ብዬ ነው እንጂ ትበላላችሁ ብዬ አይደለም። ጊዜ አለው የሚረጭበት መንፈሱ ጨረር አለው። ጨረሩን ይህ ካደረገ ጉረሽ ነው የሚልሽ። ጉረሽ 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 ደግሞ ቢበሉ በሉ እንደ ቅድም እባብ ብያለሁ። እባብ ሆዱ ይሞላል አይሞላም? አይሞላም። አጥንት ስለሚሆን ሰይጣን ያሳተው ደግሞ ቢበላ ቢበላ ቢያጓጉት አይሞላም። አሁን አንዳንድ እንጀራ ጥቅልል አድርጎ የሚጎርስ ወጣት አለ። ሆዱ ይሞላል አይሞላም? ለምን? መንፈሰ ስስት ከልቡ ታስሯላ፣ ከሆድ ውስጥ ገብቷላ።
አንሳሳ፣ አንስገብገብ፣ አንታበይ፣ ለገንዘብ አንስገብገብ፣ ሁሉ የኛ ይሁን አንበል። ተካፍለን እንብላ፣ አብረን እንብላ፣ አብረን እንጠጣ፣ እንተዛዘን፣ ጊዜው ያልፋልና። አዳምና ሔዋን ስስቱንም ትዕቢቱንም ፍቅረ ንዋዩንም ዲያብሎስ ተጋብዘው ነበረ። ያን ግብዣ መድኃኔዓለም ኧረ የኔ ግብዣ ይበልጣል አለና ገዳመ ቆሮንቶስ ሂዶ ዲያብሎስን በትዕቢት ቢመጣበት ትሕትና ጋበዘው ይላል። በትዕቢት ቢመጣ በትሕትና ጋበዘው። በፍቅረ ንዋይ ቢመጣ ጸሊአ ንዋይን ጋበዘው። በስስት ቢመጣ ትዕግስትን ጋበዘው። እንዲህ አድርጎ ድል ነሳው። እኛም በትዕቢት ቢመጣ በትሕትና፣ በፍቅረ ንዋይ ቢመጣ በጸሊአ ንዋይ፣ በስስት ቢመጣ በትዕግስት ድል ለመንሳት የመድኃኔዓለም ፈቃዱ ይሁንልን። ኃይሉን በረከቱን ያሳድርብን። እንዲህ አድርጎ ለአዳምና ሔዋን ድል ነስቶ አዳምና ሔዋንን በጾሙ ምክንያት ጾማቸውን ጨርሶ ጨረሰላቸው። ያ የተቋረጠውን በገነት የተቋረጠውን ጾም ጨረሰው መድኃኔዓለም። የጾመ የአዳምና ሔዋንን ጾም ለመጨረስ ነውና የእኛን ጾም ጨረሰልን ብለን ነው የምንይዘው እንጂ እሱ ምንም ያገኘው ነገር የለም። ጨረሰላቸው። ከዚያ በኋላ እሳ ደግሞ ቀሪ አለ ገና አንድ አለኝ ይላል። አንድ አለኝ እንዴት? በገነት ዕፀ በለስን በልተው ነበርና የሞት ሞት ሙተው ነበርና አንዱ የሞት ሞት በሲኦል ወድቀው ነበርና ያንን ለማውጣት ያንን ድል ለመንሳት ደግሞ እነሆ በመስቀል ላይ ተሰቀለ። ያው በመስቀል ላይ ተሰቅሎ ደሙን አፍስሶ ሥጋውን ቆርሶ አዳምና ሔዋን ሲወጡ ገነት ተዘግታ ነበርና በክርስቶስ ደም ተከፈተች። በስቅለቱ በደሙ ገነት ተከፈተች። ፈያታዊ ዘየማን ደመ ማኅተሙን ይዞ የገነትን ጠባቂዎች ዘበኞች ሱራፌልን ጠየቃቸው። ሱራፊ ቁሞ ነበር ይላል። ኦሪት ዘፍጥረት ምዕራፍ 3ን ተመልከቱ። እንዳቆማቸው ሄደ። ደሙን እንዲህ አድርጎ ብድግ እያደረገ ሄደ። ሱራፊ ሲያየው ገና እንዲህ አለ፣ ራቀ። ኧረ አንተ ማነህ? ምንድን ነህ? ተመለስ። አልሰማህም እንዴ ያለው? አምላክ እኮ ሰው ሆኖ ሙቶ አዳምን ዓለምን አዳነው። አዋጅ ነገረው። ፈያታዊ ዘየማን ያ ሽፍታ ወንበዴ። ኧረ እባካችሁ እንመለስ እንደ ፈያታዊ ዘየማን። ኧረ ንስሐ እንግባ። ያ ሽፍታ እኮ ነው ገነትን ገብቶ የገባ። አይዟችሁ፣ ኃጢአት መስራታችን ስህተታችን ቢሆንም ነገር ግን ንስሐ መግባታችን ደግሞ ገነትን እንዲኖር ስለሚያደርገን እንደ ፈያታዊ ዘየማን ለንስሐ እንብቃ፣ ንስሐ እንግባ። ከዚያ በኋላ ሲሄድ ያ ሱራፊ እየጠየቀ ጠያቂው ተጠያቂ ሆነ፣ ተጠያቂው ጠያቂ ሆነ። አልሰማህም እንዴ? አምላክ ዓለሙን አለ። እሺ ይሁን፣ አንተ ማነህ? አዳም፣ አብርሃም፣ ይስሐቅ፣ ያዕቆብ ደጋጉን እየጠራ ማነህ ሲለው አይደለሁም፣ እንግዲያ ወንበዴ ነበርኩኝ አለው። እንዲህ ያለ ክብር አበቃህ አለው። ፀሐይ ስትጨልም፣ ጨረቃ ደም ስትመስል፣ ከዋክብት ሲረግፉ፣ አእባን ሲፈተቱ፣ መቃብራት ሲከፈቱ፣ ሙታን ሲነሱ፣ የቤተ መቅደሱ መጋረጃ ከሁለት ሲከፈል ሰባቱን ተአምራት አይቼ ይልቁንም ፀሐይ ሲጨልም አይቼ አምላክ ነው ብዬ ተረድቼ አቤቱ እባክህ ዛሬ በመንግሥትህ አስበኝ ይቅር በለኝ ብዬ ስጠይቀው ይቅርታ ልመናዬን ተቀብሎ እንካ ደመ ማኅተም ይዝና ይዘህ ሂድና ገነት ግባ ብሎ እሱ ነው የላከኝ መልእክተኛ ነኝ አለ። ሽፍታው እኮ ነው። ሽፍታም መልእክተኛ ይሆናል ንስሐ ከገባ። ተስፋ አንቆርጥም፣ ይቅር ይለናል። ከዚያ በኋላ 5500 ዘመን የተዘጋችው ገነት በክርስቶስ ደመ ማኅተም ተከፍታ ፈያታዊ ዘየማን ገባ። በሰርክ አዳምና ሔዋን ከልጆቻቸው ጋር በሲኦል የነበሩት ሁሉ ይትባረክ እግዚአብሔር ዘአውረሰነ መንግሥቶ ሰማያዊተ፣ መንግሥቱን ያወረሰን ልጅነታችን የመለሰልን ወደ ገነት ወደ ቦታ ልብሳችን ያለበሰን ተራቁተን ነበር አለበሰን። ስብሐት ለእግዚአብሔር እያሉ ገነት ገቡ። የክርስቶስ ጾም ስለዚህ ነው። የክርስቶስ መስቀል ስለዚህ ነውና ወእምዝ ወሰዶ መንፈስ ገዳመ፣ ከዚህ በኋላ ፈቃዱ ወደ ሲኦል ማን ነው ወደ ገነት ወደ ገዳም ወሰደው ነው ትምህርታችን ርዕስ። ልዩ ጾም ይህን ይመስላል። ሰላም እንደጀመርን በሰላም ያስፈጽመን። ዲያብሎስን ድል ለመንሳት በስግደት በጾም በጸሎት በትዕግስት ጸንተን ለመኖር የእመቤታችን የቅድስት ማርያም አማላጅነቷ አይለየን። መድኃኔዓለም በቸርነቱ ይጎብኘን። አሁንም ያለውን ፈተና ያስወግድልን፣ ያርቅልን፣ በምሕረቱ ይማረን፣ በይቅርታው ይቅር ይበለን። በያለንበት በርከክ ብለን ሶስት ጊዜ ሰላም ለኪ እንደግማለን።
አንዱ ጸሎተ እግዝእትነ ማርያም በውጭ ሀገር፣ በአሜሪካ፣ በተለያየ ሀገር ለሚኖሩ ለወንድሞቻችን፣ ለእህቶቻችን፣ ለአባቶቻችን፣ አንዱ ለሀገራችን ለኢትዮጵያ፣ ሶስተኛው ለታመሙት፣ ለተቸገሩት፣ ለተጨነቁት ነውና እያሰብን እንደግማለን። ሰላም
ሰላም ለኪ ንበል። ሰላም ለኪ ንበል። ሰላም
ለኪ። ናሁ ለኃያላን መናፍስት መድኃኔ ዓለም ኮነ ደመ ኢየሱስ ክርስቶስ
ሥጋው ነፍስ።
ሮሳርዮ የተለመነች እመ አምላክ ወላዲተ አምላክ ድንግል ማርያም ለሁላችን ትለመነን። ሀገራችን ኢትዮጵያን ሰላም ያድርግልን። በቀኝ በግራ በፊት በኋላ በምስራቅ በምዕራብ በሰሜን በደቡብ ያለውን ችግር፣ ጦርነቱን፣ በሽታውን፣ ችግሩን ሁሉ ያስወግድልን መድኃኔዓለም። በዓይነ ምሕረቱ ይመልከተን። ለንስሐ ሞት ያብቃን። የጀመርነውን ጾም በሰላም እንደጀመርን በሰላም ያስፈጽመን። ለብርሃነ ትንሣኤው በሰላም ያድርሰን። በጸሎት አትርሱን። በጸሎተ ማርያም፣ በውዳሴ ማርያም፣ በቅዳሴ ማርያም፣ በዳዊት፣ በጸሎተ ነቢያት፣ በጸሎተ ሐዋርያት አትርሱን እያሉ የሚማጸኑትን ወገኖቻችን በውጭ ሀገር፣ በውስጥ ሀገር፣ በሩቅ በቅርብ ያሉትን ሁሉ፣ በአልጋ ቁራኛ በደዌ ዳኛ ተይዘው የሚጨነቁትን ሕሙማንን ሁሉ፣ በችግሩ ተፈናቅለው መጠለያ ምግብ አጥተው ለሚጨነቁት ሁሉ መድኃኔ ዓለም ክርስቶስ ምሕረቱን ይላክ። የታጠነውን ማዕጠንት፣ የተቆመውን የሰዓታቱን ቁመት፣ የማሕሌቱን ቁመት፣ ጸሎተ ቅዳሴውን፣ ቁርባኑን፣ መስዋዕቱን ተቀብሎ ኃጢአታችን ይቅር ይበለን። ኃጢአታችን ይቅር ይበለን። ኃጢአታችን ይቅር ይበለን። ኃጢአት ነውና ይህን ሁሉ መዓት መቅሰፍት የሚያመጣው። ኃጢአታችን ከራቀልን መዓቱም ይርቅልን። ስለዚህ የምናስቀድሰውን የምንጾመውን ሁሉ መድኃኔ ዓለም በዓይነ ምሕረት ይመልከትልን። በሰላም እንዳሳደረ በሰላም ያውለን። በሰንበት በረከት ረድኤት ይክፈለን። መዋዕለ ጾሙን በሰላም ያስፈጽመን። ከእመቤታችን በረከት ረድኤት ያሳድርብን። በዓሉን የሰላም በዓል ያድርግልን። ከበዓለ ስቅለቱ በረከት ረድኤት ይክፈለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኚልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የቅድሙ ማሳሰቢያ ጥቅሱ አልቋል።